መንካት ስለማልችል
እኔ ግን መጥፎ ነገር ተናግሬ ስሰድበው ሰምተህ ታውቃለህ?
እኔ እንትን እያልኩም
አንተ ቱና፣ አንተ ግማታም፣ አንተ ጥንባታም፣ አንተ ሸርሙጣ ምናምን እንደዚህ አይነት ስድብ ሰምተህ ታውቃለህ ከእኔ?
No፣ ምንድን የሆነ የአንቺ ይመስለኛል፣ የሆነ ጠቅ ታደርጊዋለሽ መሰለኝ። እኔ አሩ ነው የሆነ ነገር ትነኪዋለሽ መሰለኝ። አይምሮ
ምንም አልለውም። እኔ ምንም በቃ ስምን ከዚህ ቤት በቃ እኔ ፖስታ መጠበቅ አልችልም። በቃ እሱ ነው የሚያናድደኝ።
እኮ የሆነ ነገር አርጊለት እስቲ በቃ ማለት የሆነ ነገር በድሎ ከሆነ ግድ የለሽም ይከፍላል። ካልበደለ አንቺም ደግሞ ከበደልሽ ትከፍያለሽ። የምሬ።
እኔ ይቅርታ ጠይቄያለሁ።
በድለሻል።
መበደል አልበደልኩም፣ ግን እሱ እንደሚጠብቀው ሆኜ አላገኘኝም።
አዎ ያ እሱም ያው በሱ ነው የምትከፊው። ያው ጫን ያለ
ልክ አልነበርኩኝም ማለት።
አይ እግዚአብሔር እንደዚህ በራሱ ማመንሽ በቃ አይ በቃ አይ ነው እየሰማ ከሆነ በቃ መፋታት ነው። ምክንያቱም በቃ ይህ ዝም ብሎ የሚዲያ ማሞቂያ ነው። እኔ እኮ በራሴ ነገርኩሽ።
ጆ፣ እሱ የሚፋታኝ መቼ እንደሆነ ታውቃለህ? የሚፋታኝ እሱ እርግጠኛ የሚፋታኝ እኔ ልክ ሀገሩን ስለቅለት ነው። አይ እኔ እንደዚህ ነው። ያም የልጆች የማባት እንደዚህ ነበረ። ሀገሩን ለቅቄ መጥቼ ይሄም የሚያርፈው ልክ እኔ ከፊት ለፊቱ ስጠፋን ልክ ሀገሩ ስለቅ እርግጠኛ ሆኜ ሰው ይሆናል ይተወኛል። ካልሆነ አይተወኝም። የሚተወኝ ደግሞ የኔ
እኮ ግን የሆነ ያልተጣጣላችሁ ፍቅር አለ ማለት ነው ሁለታችሁም እንጂ።
No፣ እኔ አፍቃሪ አይደለም። እኔ መውደድ እኔ ምን እናፈቅራለን? Future
እኔ እኮ በቃ ፎንቃ እኮ ካካ ነው። አሁን ለእኔ ፎንቃ ካካ ነው፣ ካካ ነው፣ ካካ ነው፣ ካካ ነው፣ ካካ ነው የሚል ሰው ታውቂያለሽ። በቃ እኔ አሁን በቃ ገንዘብ ነው የሚታየኝ። አሯሩ
እኔም እንደዛ ነኝ። አሁን እኔ እዚህ ጋር ምንድን ነው
እንደዚህ የሚል ታውቂያለሽ። እንደዚህ በቃ እሱ ነው እንጂ የሚታየኝ በቃ አየሁት አየሁት ምናምን በቃ አልሆንልኝም። 8 ዓመት ዝም ብዬ ተጃጃልኩኝ። በቃ ፎንቃ አልኩኝ፣ Louis Vuitton፣ Gucci ምናምን ዞርኩኝ፣ አመጣሁትን በተንኩኝ፣ ወፍ የለም እንትኑ በቃ።
ችግሩ እኮ ምንድነው ታውቃለህ?
ከዛ ደግሞ አንቺ አታረግም።
ጆን ድንገር እኔን አሁን አንተ የምታስረሳን ሴት እንኳን ባታገኝ ራሱ ላይ እየሰራ ነው። ገባ? ስራ ትሄዳለህ፣ busy ነህ ምናምን። እሱ ችግሩ ምንድነው ታውቃለህ? እኔን የምታስረሳው ሴት አላገኘም። ከሚስቱ ጋር ቁጭ ብሎ ጂጂክያ ነው የሚለው፣ ቱና አሮጊቷ የሆነ ነገር እንኳን ስታደርግ አሁን ተቀርጽ ያየሁት ቪዲዮ አለ ቅድም record ኦች ጊዜ ልስጣችሁ። አሮጊቷ በገዛችው ቀበቶ ነው የምገርፍሽ ይላታል። እሷ እያወራችሁ እሱ የለም comment እያየ እቻ አሮጊት ይላል። እሷ እኮ እያወራችሁ እኮ ነው አጠገብ ቁጭ ብላ ማሬ vacation ፀጉሬ እኔ እሷ የምታደርገው ልክ እኔ የማደርገው ነው አይነት ነው። እኔ አሁን ፀጉሬን ወደኋላ ያስይዛለሁ ስል ወደኋላ ያስይዛለች። ነጭ ልብስ ለብስ ትለብሳለች። በጣም አስቀያሚ ባህሪ ያለት ልጅቷ ራሱ። አሁን ምን ትለዋለች? ቅድም record ላይ ማሬ ፀጉሬን ተቆርጬ blonde አርጌ አጭር አርጌ ስትል እሱ የለም። ታዲያ ምን ላድርግልህ ስል አሮጊቷ ጥሩትና comment እያነበበ ሚስቱ የምታወራውን አያዳምጥ። That means ልጁ ሁለቱ እሷ እንዲህ ያሉ እኮ በአሮጊቷ ቀበቶ ነው የምትገርፈኝ። እኔ አንቺ ቦታ በሆን ሲጀመር ስለ ኤክሱ የሚለፈልፍ ከሆነ ይሄ ሰው ከኔ ጋር አይደለም።
አይ በቃ እሱ okay። አሁን ምን መሆን አለበት? እንደው ዝም ብሎ ማለት
ምን መሆን እንዳለበት ታውቃለህ? እሱ ሰው የሚሆነው እንደኔ አይነት ሴት ተመሳሳይ ሲያገኝ፣ አንደኛ ልጁ እንደዚህ ዘገምተኛ ሴት አይወድም። እኔ ችግር ሆኖበት እንደገባም አሁን ዝም ብዬ ነው የማየው። ሁለተኛ ነገር እኔ ከዚህ ሀገር ለቅቄ ስወጣ ነው እሱ ቁርጥ የሚለው። በቃ እኔ ራሴ አሁን ነገ ጠበቃ ጋር ሄድና የሚቻል ነገር ካለ አለ፣ ካልሆነ ግን ስሙ የሚነሳበትን መንገድ በህጋዊ ይፈልጋሉ ከዚህ ላይ ማለት ነው። ከዛ እኔና እሱ የሚያገናኘን ነገር የለም። ከዛ ደግሞ ከሚዲያ ላይ መጥፋት ከቻልኩኝ ከሚዲያ ላይ ስጠፋ ሊያርፍ ይችላል። ገባ? ሁሌ ሚዲያ ላይ ሲያይ ሁሌ ጭራሽ አሁንማ ህጻናት በጣም ከመቅናቱ የተነሳ፣ በጣም ያስቀኝ፣ በጣም ከመቅናቱ የተነሳ አንተ ex አሁን ቀለበት አሰረች አይደለ? ደስ ነው የሚልህ። አሁንማ አሮጊቷ ህጻናቶቹ ልጨርሳቸው ነው ብሎ ያወራል። ከከሌ ጋር ደግሞ ጀምራለች። አቤት ከሚ ደግሞ ምና ይሄንን የሚያወራው በቃ ቁጭ ከእሷ ጋር። እኔ አንዳንዴ አንድ ቀን እሱ ከኔ ጋር እዚህ ቤት ሲኖር ስንት ex እንዳለው አላውቅም፣ ጠይቄውም አላውቅም። ይሄ የኔ ስራ አይደለም።
ጊዜ እንዲያውም እዚህ ላይ ቪዲዮ ሲለቁ፣ በተክሊል የተጋባበትን ሲለቁ አንተ በተክሊል አግብተሃል እንዲህ ያልኩት ቪዲዮ። ከዛ በተረፈ ልጅ እንዳለው አውቃለሁ፣ ጠይቄው አላውቅም። ስለ ex ኦቹ ስንት አያገባኝም። እኔ የሚያገባኝ አጠገቤ ስላለውና ስለ future ኤ ነው። እኔ ህይወታችንና ህይወታችን ላይ ምን ላድርግ ነው እንጂ እቤት ውስጥ አዋርቼው አላውቅም። Ignore ነው የማደርግ። እኔ እንደዚህ አይነት ባህሪ ነው ያለኝ ሲጀመር። እሷ እነሱ ግን ቁጭ ብለው ማሬ እንደዚህ ነው እንደዚህ ነው አይደለም፣ እሷ እንደዚህ ነው፣ እሱም አብሮ አሁን እንደዚህ እቺ አሮጊት፣ እቺ ቱና፣ እቺ ምናምን comment አታንብብ ይሉታል ከስር፣ ስሟን አታንሳ ይሉታል። ከማንሳት ወደ ኋላ አይልም እሱ።
ምንድን ነው ቱና ማለት?
ቱና ማለት የሰርዲን አለ አይደለ?
ትሸታለች ነው።
እኔ እንደ ቱና አንዳንዴ ቱና ሲያደርስ ሲውል ይሸታል፣ መጥፎ ሽታ ነው አይደለ? ቱና ብሎ ነው የሰደበኝ። እኔ ትሸቻለሽ ማለት ነው። ቁጭ ብሎ ይገርምሻል እኮ ሽንት ቤት በቃ እንዲህ ነው የሚያወራው። Already ተነክቷል።
አይ ቡርዴ መሰለኝ ቢያወሩት ምናምን ነው እንጂ እንደዚህ አይነት በእንደዚህ አይነት እንትን ምናምን አይደለም። ግን okay አሁን እሺ ቆይ አንዴ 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 ልንገርሽ። ቆይ ምን መሰለሽ፣ የሆነ አሁን አንቺንም ተይ ማለት አይቻልም፣ እሱንም ተው ማለት ቆይ አንዴ አድምጪኝ፣ አንዴ አንድ ደቂቃ ስጭኝ እና
አይቻልም። እኔ የምናገረው ልክ ያለው አሁን እኔ ማንሳትም አልፈልግም
እኮ አንዴ እችን ስሚኝና ከዛ
ፖስታ ሲመጣ ቆይ ጆን እያለለም እውነታውን ፖስታ ሲመጣ አለቀክም ወይ ነው በቃ። ምክንያቱም እኔ ለመሄድ እየተዘጋጀው ነው። እኔ ከሄድኩኝ በኋላ ምን ሊፈጠር ነው እዚህ ቤት ውስጥ? እንደ ልማዱ ቁልፍ አሰርቶ ሊገባ ነው።
የማን ነው ቤቱ ነው? አንቺ ከሄድሽ የማን ነው የሚሆነው?
የእኔ ቤት ላይ የእሱ ስም አለ። አብረን
ነው። አንቺ ከሄድሽ የማን ነው ቤት የሚሆነው?
ልጄ ነው።
No፣ አሁን እዚህ ሀገር ማለት ነው ፖስታ
ይመጣል ይመጣል።
ተነስቶ እኔ አሁን ከዚህ ቤት ተነስቼ እዛ ቤት ገባው ማለት በዛ ነው ያልገባኝ።
አድራሻውን አልቀየርም ጆኒ፣ አድራሻውን አልቀየርም።
No እኮ የእኛን ነው የምነግርሽ። ያልገባኝ እኔ አሁን ልክ የሆነ ነገር ስፈልግ አድራሻዬን በሞላውበት ነው የሚመጣልኝ እና የእናንተ አንዴ ከተደረገ በዛው ነው የሚመጣው።
ካልቀየርክ ያ።
አሁን ይሄ የኢሚግሬሽን ጉዳይ ምናምን ካልሆነ በስተቀር ሌላው ነገር አሁን ለምሳሌ የሆነ ነገር እቃ ገዝቼ order ሲላክልኝ በቤቴ ነው የሚመጣው። ያ ግን እንደዛም ሆኖ ቆይ ልነግርሽ የፈለኩት ምንድን ነው፣ በቃ ይሄ ከዛ ባለፈውም ነግሬሻለሁ። አንቺና ዮኒ መታችሁ እኔ ላይ ማለት ነው ይሰዳደባል። ከዛ መታረቅ ነው ምናምን ሁሉም ሰው ማለት ነው እዚህ ጋር ያለው ሰው ማለት ነው። እኔ አንዳንዴ ጭንቅላት የሌለው ሰው ያለ ሁላ ይመስለኛል ማለት ነው። ያ ነገር ሚዲያ ማሞቅ ከሚሆን እነሱም በሰላም ይኖሩ፣ አንቺም በሰላም እረፊ።
No፣ እነሱ እኔ በሰላም እየኖርኩ ነው። እኔ በጣም በሰላም እየኖርኩ ነው። እሱ ግን በሰላም መኖር አይችልም። ምክንያቱም ራሱን ከዚህ አድራሻ የማያወጣበት የሆነ ያሰበው ራሱ ተናገረ እኮ፣ ምክንያት አለኝ ስሜን የማልሰርዝበት ብሎ ተናግሯል።
ያው እንደዛ እኔ ትናንትና ምን ሲል አየሁት መሰለሽ?
አሁን ሰረዝኩ ይላል እንጂ።
ኦ በቃ ይኸው ላይ እንደዚህ ነው፣ በቃ ይኸው ላሳይ ነው፣ በቃ እኔ ወጥቻለሁ ከዚህ በኋላ።
አንደኛ ያለበት ከተማ ላይ በቀላል ቤት ማግኘት አይደለም። ፍራንክፈርት ማለት 5 ዓመት ተቀምጠው ቤት ያላገኙ ሰዎች አሉ። Even ብዙ ሰዎች ቱሪናፋንቶ። እኔ ለማንኛውም ይሄ አሁን እኔ ችግር አይደለም፣ ገንዘብ ነው የሚወጣው። እኔ ገንዘብ ላለመክፈል እና በሰላም ለመለያየት ነበር የፈለግኩት። ሌላ system ስላለ ጠበቃ ትይዛለህ፣ ጠበቃ ይጽፋል፣ በአንዴ ማስነሳት ይችላል። አሁን እኔ እሱን ነው የማደርገው ነገር። ከዛ በኋላ እናያለን እንግዲህ በምን መልኩ እንደሚመጣ ደግሞ። ምክንያቱም እኔ አሁን 700 ኤሮ ማውጣት ለእኔ ብዙ ብር ነው፣ ገብቷል። ግን ግዴታ ነው፣ ወዲያውኑ ማስነሳት እችላለሁ ከፍዬ ማለት ነው። ስለዚህ ያንን አደርጋለሁ። ከዛ በኋላ ደግሞ እናያለን በምን እኔ እና እሱ እንደምንገናኝ ታያላችሁ። እኔ ግን ለማንኛውም bye bye የለውም። ቻው። ከዚህ በኋላ እኔ እና እሱ የሚያገናኘን ነገር የለም።
ግን የሆነ አሁን አሩን ነው የእሱን አላውቅም፣ ግን እያካበዳችሁት ነው። ምንም ይሄ እኮ ቀላል ነገር
እሺ ጆኒ፣ እኔ ቃል ልግባልህ፣ ከአሁን በኋላ እኔ ነገ ጠበቃዬ ጋራ እንደምንም ብዬ እስከ ማክሰኞ ድረስ ጉዳዩ ያልቅ። Okay ያልቅ፣ ወጪ ነው የሚወጣው። ከማክሰኞ በኋላ ታያለህ፣ በምን መልኩ ደግሞ እንደሚመጣ ታያለህ።
ያ አንዳንዴ እኔ ምን ደስ ይለኛል መሰለሽ፣ አሁን እዚህ በቃ ቀደምም እያልኩ ነበረ አንቺ ሳትመጪ ማለት ነው። ሚዲያ ላይ እንደዚህ መፎከር እንደዚህ እንዲያደርግባለሁ ምናምን ምን እኔ አሁን አንቺን ለማጥቃት ከፈለኩ እዚያ ሀገር ከኖርሽ እገልሻለሁ ምናምን በጣም ወንጀል ነው። በቃ እንትን ይላል። ግን ከኋላሽ መጥቼ ጠሽ ባረግሽ ነው የሚቀለው።
የሚያደርግ ሰው።
አዎ፣ ደግሞ አንቺ የምትጠቀሚበት የሆነ ነገር እንትን ማትይው ማለት ነው። እኔ አሁን somebody ዝም ብሎ መጥቶ የሆነ ነገር ምናምን ቢለኝ፣ እናት ምናምን ቢለኝ፣ እዚህ አትላንታ ከሆነ ወጥቼ አልመልስለትም። ዝም ነው ምነው በቃ በአሜሪካም ቢሆን አሜሪካ state ውስጥ ካለ ዝም ነው በቃ የሆነ okay አዎ ምናምን ብዬ ነው የምታለው። ምክንያቱም አሁን ሌላ state እየኖረ ጆኒን እገለዋለሁ እንደዚህ አደርገዋለሁ ምናምን ወንጀል ነው። እግዚአብሔር ይህንን
እንደሚያስቀጣው አያውቅም። እንደዚህ
እንዲህ አይችልም። አሁን ለምሳሌ አሁን
ብሏል እኮ በቀደም ዝቷል። Already።
ዮኒ ማኛ ምናምን እንደዚህ የሆነ አሁን አንዳንዴ እንትን ይላሉ ማለት በቃ እኔ ወንድ ከሆንክ ምናምን እንዲገላሉ ምናምን፣ ወንድ ከሆን እንደዚህ ፊት ለፊቴ አይመጣም። እኔ
ወሬ ጉራ።
አይቻልም። ምክንያቱም አንድ ሰው እንደዚህ ወደ ፊት ለፊቴ እንደዚህ እኔ ሊያጠቃ ከመጣ እኔ ብለቅበት የሆነ ነገር እግዚአብሔር እዚህ ሀገር በቃ ነፃ ነው የምትሰነበችው። ወይ ሲሮጥ አሁን ጀርባውን ስትመቺው ነው አንቺ ላይ የሆነ ነገር እንትን የሚሆነው ማለት እና ብዙ ህግ አለው። አሁን አንዳንዱ እንደዚህ እንደዚህ ምናምን ግን ያም ሆነ ይሁን በቃ አንቺም ደክሞሻል ምናምን ልልሽ የምፈልገው ዝም ብለሽ ታያቸው ሙሺ ነው ማርያምን ታያቸው በቃ በቃ ይመቻል።
ረሰለችኝ። ኧረ አንተ ሰው ጌታቸው አትበለኝ። ባልና አሁን እኮ ሁለት ሆኑ፣ ሁለቱ ናቸው እኮ ያልተውኝ። እኔ እኮ አይደለሁም።
እነሱም ይተዋሉ። አሁን ደግሞ እስቲ ቆይ አሁን እያዩ ነው። አሁን እያዩ ነው እና ይገባሉ። አሁን request ይልካሉ፣ ይገባሉ። እነሱንም ደግሞ በቃ እሷ ፈታለች ከእናንተ ጋር በቂ ነው።
አሁን ሊገቡ ነው።
ያው የ request እያላኩ ነው already።
ማ? ይውጣል በቃ።
ኧረ አውቄ ነው ያምሻል እንዴ? እና እንደሱ ሳይሆን ልልሽ የፈለግኩት በቃ ቀለል ማድረግ የምንችለው ነገር ነው ለማለት ነው እንጂ።
ጆኒ፣ ለማንኛውም ዱባይ ጋብዛለሁ ከመጣክ።
እኔ
ዱባይ ስለሆነ ከዚህ በኋላ መኖረው serious አሁን ራሱ
ዱባይ ነው የምኖረው፣ ጀርመን ነው የምኖረው።
ለኑሮ ልሄድ ነው yeah።
አይ፣ ስንመጣ እናይሻለን።
Already ቤትም አግኝቻለሁ። ቪዛ ብቻ ነው እምቢ ያሉኝ።
አ?
ቤት already አግኝቻለሁ። ቤት ራሱ።
No፣ ቤት አሪፍ ነው ግን።
አዎ ደህና ነው ግን ለጊዜው ሻንጣ ብቻ ይዘህ የምትገባበት ቤት አገኘው ዱባይ።
እግዚአብሔር
እግዚአብሔር
ያርግልሽ። እኔ ደስ ነው የሚለኝ። እኔ የሰው ልጅ የሆነ ነገር እኔ አሁን ራሱ ዱባይ ብኖር ራሱ ደስ ነው የሚለኝ። በቃ የሆነ ነገር እንትን ብል ደስ የሆነ ነገር የሰው ልጅ ለውጥ ሲኖረው ደስ ነው የሚለኝ።
Yeah፣ እኔ እቀበላችኋለሁ ዱባይ ስትመጡ እንደውም ከዚህ በኋላ።
ምንድን ነው?
ዞ
ምን አውቃችሁ ነው አሁን ውሸቷን ነው ምናምን ይላሉ። ውሸት።
እኔ የማላደርገውን ነገር እዚህ ላይ ሳውራ ሰምታችሁ ታውቃላችሁ? የሚሄድ በቃ እንደዚህ ናቸው እኮ አትሄድም። በቃ እኔ የምሄድበት ምክንያት አገር ቀይሬ ሰላሜን ለማግኘት ነው። ከዛ ከሰላም ይሳገኝ እመልሳለሁ።